የዋጋ ግሽበትን ለመከላከል እየተወሰዱ ያሉ የመፍትሄ አማራጮች ተጨባጭ ውጤት እያመጡ መሆኑን የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ተመራማሪና የኢኮኖሚ ባለሙያው ዶክተር ብርሃኑ አለሙ ገለጹ። የወለድ መጠንን በመጨመርና የዜጎችን የቁጠባ ባህል በማዳበር በኢኮኖሚ ውስጥ ያለው ገንዘብ ወደ ባንክ እንዲሰበሰብ ማድረግ እንደ አንድ መፍትሄ የሚወሰድ መሆኑንም ባለሙያው አስረድተዋል። አገርነሽ አየልኝ ተጨማሪ አላት።
በኢትዮጵያ ፖሊሲ ጥናት ኢንስቲትዩት ተመራማሪና የኢኮኖሚ ባለሙያ የሆኑት ዶክተር ብርሃኑ አለሙ የዋጋ ግሽበትን ለመከላከል መንግስት እያደረገ ያለው ጥረት ተጨባጭ ውጤት እየታየበት መሆኑን የስታቲስቲክስ መረጃዎችን በመጥቀስ ያብራራሉ። የዋጋ ግሽበቱ በምግብና ምግብ ነክ ባልሆኑ ሸቀጦች ላይ ባለፈው ዓመት ከነበረበት ቅናሽ ማሳየቱን እንዲሁም በ2016 ግንቦት ወር ላይ 23% የነበረው የዋጋ ግሽበት ወደ 19.9% ዝቅ ማለቱን በማሳያነት ጠቅሰዋል።
ይሄን እንዲቀንስ ያደረገው የ monetary policy effect ነው። ስለዚህ አሁን ቀንሷል። ከዚህም በላይ አሁንም ብሔራዊ ባንክ ለመቆጣጠር የተለያዩ ፖሊሲዎችን፣ directive ኦችን እያወጣ ነው። ይህ ምንድን ነው? የዚህን የ inflation pressure፣ የዋጋ ግሽበቱን ጉልበት እየቀነሰ የመጣበት ሁኔታ አለ። እንደ ቀደመውማ ቢቀጥል ኖሮ አስቸጋሪ አስፈሪም ነበረ። ነገር ግን ተገታ። ከዛም በኋላ እየቀነሰ ነው። አሁን ብሔራዊ ስታቲስቲክስ አገልግሎት 19.9 የሆነ ነው፣ ከ23 ማለት ነው። ይህ ቀላል ነገር አይደለም። በትልቁ የቀነሰበት ሁኔታ ነው ማለት ነው። አሁንም ከዚህ በላይ ከተሰራ በ monetary እና በ fiscal policy ላይ የሚቀንስበት ሁኔታ ይኖራል ማለት ነው።
የንጋት በንፋስ ስልክ ሸማቾች ዩኒዮን የቦርድ ሰብሳቢ መክብብ ምናሴ ዩኒዮኑ ከገበሬዎች ህብረት ስራ ማህበራት ጋር በገባው ውል መሰረት የግብርና ምርቶችን በመሰረታዊ ማህበራት በኩል ለህብረተሰቡ እያቀረበ ስለመሆኑ አንስተዋል።
ክረምቱ ምናልባትም እያየለ ሲመጣ፣ ኑሮ ውድነቱም እየናረ ሲመጣ ያንን ለማረጋጋት ተብሎ የተያዘ ነው እዚህ ውስጥ የሚታየውና የተለያዩ አይነት ወደ 41 አይነት ምርቶችን ነው እዚህ ውስጥ የያዝነው። ከዚህ አንጻር በአሁኑ ሰዓት በ stock ኣችን ውስጥ የያዝናቸው የምርት መጠን ወደ ገንዘብ ሲሰላ በ2016 መጨረሻ፣ ማለትም በጀት ዓመቱ መጨረሻ ሰኔ 30 ላይ በተደረገው ቆጠራ ወደ 40 ሚሊዮን አካባቢ በማህበሩ አሁን መጋዘናችን ውስጥ ይገኛል። እንግዲህ ይህንን እያወጣን ለማህበረሰቡ እያከፋፈልን ያለ ነው።
የብርሃን ለህዝብ ሸማቾች ህብረት ስራ ማህበር ስራ አስኪያጅ ተወካይ መቶ አለቃ ባየ ደርበው በበኩላቸው የቅዳሜና እሁድ ገበያን ጨምሮ ማህበሩ ምርትን በቅናሽ ዋጋ እያቀረበ መሆኑን ገልጸዋል።
የምናቀርባቸው ማቴሪያሎች ወይም ምርቶች ከውጩ ዓለም ወይም ከነጋዴው ጋር የቀነሰ ዋጋ ነው የሚሸጠው እኛ። ምክንያቱም የኛ አሁን እየሰራን ያለንበት ሰንሰለት አለን፣ ዩኒየን የሚባል አለ። ከዩኒየን ነው እኛ ቀጥታ የምናመጣው ምርታችንን፣ ከዩኒየን እናመጣለን። ተመን ይሰጠናል። በዛ በተተምኖ በሚሰጠን አግባብ ነው የምንሰራው።
የንግድና ቀጠናዊ ትስስር ሚኒስተር ካሳሁን ጎፌ እንደ ሀገር ምርትና ምርታማነትን ለማሳደግ የተሰሩ ስራዎች የዋጋ ግሽበትን ለማረጋጋት ከፍተኛ አስተዋጽኦ አድርገዋል ይላሉ።
በቂ ምርት ወደ ገበያ እየቀረበ በሄደ ቁጥር የዋጋ ግሽበትን መቆጣጠር ይቻላል። በዛ ምክንያት የተገኘ ውጤት ነው ብሎ መውሰድ ይቻላል።
በቀጣይም መሰል ስራዎችን አጠናክሮ በመቀጠል የዋጋ ግሽበትን አሁን ካለበትም ለማውረድ እንደሚሰራ ሚኒስትሩ መግለጻቸውን ኢዜአ ዘግቧል።
በአፋር ክልል በተያዘው በጀት ዓመት ከ4.2 ቢሊዮን ብር በላይ ገቢ መሰብሰቡን የክልሉ ገቢዎች ቢሮ ገለጸ። የቢሮ ኃላፊ አወል አብዱ በክልሉ 5.2 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 4 ቢሊዮን 228 ሚሊዮን ብር መሰብሰቡን ጠቁመው አፈጻጸሙም 80% መሆኑን አስረድተዋል። ገቢው የተሰበሰበው ከቀጥታ ታክስ፣ ቀጥታ ካልሆነ ታክስ፣ ታክስ ነክ ካልሆኑ እንዲሁም ከማዘጋጃ ቤታዊ ገቢዎች መሆኑን ኃላፊው ተናግረዋል።
በ2016 የበጀት ዓመት አጠቃላይ የክልላችን የገቢ እቅድ አጠቃላይ 5 ቢሊዮን 264 ሚሊዮን 157 ሺ 707 ብር ነበር አጠቃላይ የአመታችን እቅድ። አጠቃላይ ደግሞ የአመታችን የበጀት ዓመቱ አፈጻጸም የገቢ አፈጻጸም 4 ቢሊዮን 226 ሚሊዮን 359 ሺ 185 ብር በጀት ዓመቱ የገቢ መሰብሰብ ችለናል ማለት ነው። በ percentile ስናየው ደግሞ 80% ከአመት እቅዱ መፈጸም ችለናል ማለት ነው።
ሪፖርተራችን ሁሴን መሐመድ እንደዘገበው የተሰበሰበው ገቢ ካለፈው በጀት ዓመት አንጻር የ19% እድገት ማሳየትን የቢሮ ኃላፊ አወል አብዱ ተናግረዋል።
አጠቃላይ ባለፈው አመት በጀት አመት ጋር ከነበረው 2015 እና 2016 በዚህ በ12 ወሩ የገቢ አፈጻጸሙ ስንመለከት ደግሞ 209 ሚሊዮን 957 ሺ 120 ብር ነጥብ ከ59 ሳንቲም እድገት አሳይተዋል ማለት ነው። ስለዚህ አጠቃላይ በ percentile እድገቱን ስንመለከተው ደግሞ 19% በበጀት ዓመቱ ከባለፈው 2015 በጀት ዓመት ጋር እድገት ያሳየበት ሁኔታ ነው የታየው ማለት ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ57 ብር ከ46 ሳንቲም እየተገዛ በ58 ብር ከ61 ሳንቲም ሲሸጥ ነው የዋለው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ82 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ78 የአሜሪካን ዶላር ሲሸጥ ውሏል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም አምሹ።